ክቡራትና ክቡራት፣ እዚህ ሲያትል የኢትዮጵያ ስፖርት ፌዴሬሽን የመጨረሻው ሰዓት ላይ ደርሰናል። የመዝጊያው ዕለት ዛሬ የዋንጫ ፍልሚያ ሲያትል ዳሽን ከሲያትል ባሮ ይጋጠማሉ። በጣም ይህን game በጣም ልዩ የሚያደርገው ለመጀመሪያ ጊዜ በ42 ዓመት ቆይታ ውስጥ ለመጀመሪያ ጊዜ ነው ከአንድ ከተማ ሁለት ቡድኖች ለዋንጫ የደረሱት፣ ዳሽን እና ባሮ ከሲያትል። በጣም የሚገርም ነው። በጣም የሚገርማችሁ እጅግ በጣም ብዙ ህዝብ ነው እየመጣ ያለው። ስቴዲየሙ already halfway ሞልቷል። ከደጅ ራሱ በጣም ብዙ ሰው ተሰልፏል። ፖሊሶቹ ቆመዋል መግባት እስኪከለከል ድረስ። Usually እኛ የምናውቀው የ Ethiopian Days ላይ ነበር፣ አርብ ነበር በጣም ብዙ ህዝብ የሚመጣው። ዘንድሮ ግን ለዋንጫው ጨዋታ ቅዳሜ ከአርብ የበለጠ እጅግ በጣም ብዙ ህዝብ እየመጣ ነው። እንግዲህ ሁለቱም ቡድኖች ከአንድ ከተማ ስለሆኑ አላቅም፣ የሲያትል ህዝብ ግልብጥ ብሎ ወጥቷል። ልክ ድባቡ አዲስ አበባ ስቴዲየም ነው የሚመስለው። ከተመልካቾች ጋር ከተጫዋቾች ጋር ቆይታ ይኖረናል። እስከ ፍጻሜ ድረስ አብራችሁን ቆዩ። ክቡራትና ክቡራት፣ የመጨረሻው ሰዓት ላይ ደርሰናል። ውድድሩ ሊጠናቀቅ 90 ደቂቃ ነው የሚቀረው። የመጨረሻው final ተጋጣሚዎችን ነው እንግዲህ ልናይ ዝግጅት ላይ ያለ ነው። ከተጋጣሚዎቹ አንዱ team አሰልጣኝ ማን እንበል?
ናትናኤል ታምሩ።
የዘንድሮ ለየት ያለ ነው። ሁለታችሁም ከአንድ ከተማ ናችሁ።
አዎ፣ በጣም ልዩ ነው። ለመጀመሪያ ጊዜ ነው በታሪክ host city ላይ ሲያትል አዘጋጅተን ደርሰን አናውቅም ሁለታችንም። በጣም አሪፍ ጨዋታ እንደምናሳይ እንግዲህ አልጠራጠርም። ያው አሸናፊዎች ደግሞ ለመሆን መቼም አናሸንፍም ተብሎ አይገባምና እናሸንፋለን።
ሁለታችሁም እንግዲህ team ኡ ከአንድ ከተማ ላይ መሆኑ ያው ለየት ያለ ነገር ነው። እስከዛሬ እንግዲህ ለ42 ዓመታት ይሄ ነገር ሆኖ አያውቅም። ምን እንጠብቅ? አንድ ከተማ ላይ ናችሁ፣ ትተዋወቃላችሁ።
መጀመሪያ ያው የምትጠብቀው እንግዲህ አይተዋል።
ደጋፊ
ገና አንድ ሰዓት ተኩል በፊት ነው የሞላው። ይሄ ራሱ ያም እየሞላ ነው። Atmosphere ኡ አሪፍ ነው። በጣም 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 ጥሩ ጨዋታ እናሳያለን። እንግዲህ ያው enjoy it, guys።
ምን እንጠብቅ? ውጤት?
ውጤት?
ምንም ዋንጫው አንድ ከተማም ቢሆን የሚገባው።
ውጤት ዛሬ አሁን በዚህ ሰዓት ይቻላል።
ያው እናሸንፋለን ተብሎ የምትገቡት አይደል?
እናሸንፋለን። አዎ። ውጤቱ ይቅር፣ ውጤቱ ይቅር፣ ውጤቱ ይቅር። እኔም እንትን እንዳልሆን።
Okay, good luck።
Thank you።
በኋላ ደግሞ ከውጤቱ በኋላ እናወራለን።
እሺ።
ክቡራትና ክቡራት፣ እንደምትመለከቱት እጅግ በጣም ብዙ ህዝብ ነው ያለው። ለመጀመሪያ ጊዜ እንግዲህ በሰሜን አሜሪካ በ42ኛ ዓመት የእግር ኳስ ጉዞ ውስጥ ለእኔ የመጀመሪያ ነው ይሄን የሚያህል ህዝብ፣ በተለይም ደግሞ የሲያትል ህዝብ በጣም እንደዚህ ወጥቶ በነቂስ ወጥቶ ነው እየደገፈ ያለው በሁለቱም በኩል። Even ሁለቱም ከተሞች ሁለቱም team ኦች ከአንድ ከተማ ቢሆኑም የህዝቡ ድምቀት፣ የህዝቡ ጩኸት በቃ አገር ቤት ወደኋላ አዲስ አበባ ስቴዲየም ያስታወስንበት game ነው። ከተመልካቾች ጋር ዞር ዞር እያልን የተለያዩ ነገሮች እያሳየናችሁ ነው። አብራችሁን ሁኑ። ተመልካቾች፣ በጣም ይበርዳል፣ በጣም ይበርዳል። ሲያትል እንግዲህ game ኡ ሊጀመር ነው። ከመጀመሩ በፊት game ኡ ምን ይመስላል የሚለውን እንግዲህ ለዘንድሮ ለየት የሚያደርገው በ42 ዓመት ታሪክ ውስጥ ለመጀመሪያ ጊዜ ሁለት ቡድኖች ከአንድ ከተማ ነው ለዋንጫ ፍልሚያ ያለፉት። ሲያትል ዳሽን፣ ሲያትል ባሮ። ባሮ ናችሁ እናንተ። እንተዋወቅ።
ያዕቆብ እባላለሁ። የሲያትል ባሮ ተጫዋች ነኝ፣ ተከላካይ።
አምበል ነህ?
አምበል።
እንዴት ነበር game ኡ እስከዛሬ የመጣችሁበት?
ያው ላላዩት ነው እንጂ ለተመልካቹ እንዳለ ያው ከባድ game ነበረ እስካሁን የተጫወትነው። አራቱም final ነው ማለት ይቻላል እስካሁን የተጫወትነው። ለእኛ የአዲስ አይደለም እና ዛሬም ደግሞ ከፈጣሪ ጋር ይሄንን ያደረግነውን sacrifice ለመወጣት ነው የመጣነው። በቃ ዋንጫ ይዘን ለመሄድ ነው።
እንግዲህ ዘንድሮ ለየት ያለ ነው። ይህን ገምተህ ነበር ሁለት team ኦች ከአንድ ከተማ ለዋንጫ ይደርሳሉ ብለህ?
ማንም አይጠብቀውም። ያው ማንም አልጠበቀውም፣ ግን ሆኗል። ደስ ይላል እዚሁ መቅረቱ። እንደዛ ሁሉ ሳለ ደግሞ ያው የራሳችንን team ለማስከበር ሜዳ ላይ ያው እንደምንፋለም ነው።
እንግዲህ ዋንጫው ምንም ቢሆን አንድ ከተማ ነው የሚገባው፣ ግን ምን እንጠብቅ?
ከባድ game ነው የሚሆነው፣ ታዩታላችሁ። ያው እኛም ተዘጋጅተናል፣ እነሱም በእርግጠኝነት አንድ አይነት mentality ነው ያላቸው። እኛም ደግሞ ያለንን ለማሳየት ነው የመጣነው። በመጨረሻ ያው እግዚአብሔር ከፈቀደ ዋንጫ ይዘን እንሄዳለን።
ሌላው ደግሞ ለመጀመሪያ ጊዜ ነው እንደዚህ በጣም ብዙ ደጋፊ የተገኘበት፣ በብዙ ደጋፊ ነው የምትደገፉት። ስለዚህ ውጤቱን ከጨዋታ በኋላ እንመለከታለን።
አዎ፣ ያው ዛሬ ከተማውን ለሁለት ከፍለነዋል። ሁለት team፣ የዳሽንም አለ የባሮም አለ። ሰው እዚህ መቅረቱ ደስ እንዳለው እያለ ያው የሚደግፈውን team ደግፎ ያሸነፈውን ያው እናያለን እንግዲህ።
ከውጤት በኋላ እንገናኛለን። መልካም እድል።
በጣም አመሰግናለሁ።
Thank you። እሺ። እና ክቡራት ያላችሁ ቸቤ ሚዲያ YouTube channel ላይ ነው። እንግዲህ game ኡ ተጀምሯል። ጨዋታው ዳሽን ሲያትል ዳሽን 1፣ ሲያትል ባሮ 1-1 ናቸው። እንግዲህ ውጤቱ ምን ይመስላል የሚለውን ወደ ኋላ ሲያልቅ እንመለከታለን። ከዛ በፊት ግን ከተመልካቾች ጋር ትንሽ ዞር ዞር እያልን ፕሮግራም እያየን ነው። እዚህ ጋር ከኢትዮጵያ የመጣ እንግዳ አለን። በተለይም ደግሞ የአዲስ አበባ ስቴዲየም ሲነሳ ከሚነሱ ሁለት ሰዎች መካከል አንዱ የጊዮርጊስ አንድ የቡና አስጨፋሪ፣ አንዱ የጊዮርጊስ አቼ እዚህ መሀላችን ይገኛል። እንዴት አየው ስሜቱ?
Fine። እኔ አሁን ይህንን mood ያየሁት አዲስ አበባ ስቴዲየም ኢትዮጵያ ቡና ከቅዱስ ጊዮርጊስ የነበረው derby vibe ነው ያየሁትና ሁለቱም የሲያትል ቡድኖች በመሆናቸው እኔ እንደዚህ አይነት vibe ለማየት በጣም ናፍቄያለሁና just እዚህ ቦታ ላይ ደግሞ ሆኜ ይህን በማየቴ God bless America።
አሜን። እንዴት ነው የእስካሁን ቆይታ በአሜሪካ?
የእስካሁን ቆይታ በአሜሪካ is fine። በቃ በጣም ደስተኛ ነኝ። Just አሜሪካ ለመጀመሪያ ጊዜ ነው የመጣሁትና ደስ ብሎኛል። ባየሁት ነገር ተገርሜያለሁ።
እዚህ soccer tournament ላይ ስትመጣ ይሄ መጀመሪያ ነው?
የመጀመሪያ ነው። አዎ።
እዛ ግን በፊት እዚህ ሳትመጣ በፊት ኢትዮጵያ እያለ ይሄ ውድድር በየዓመቱ ይካሄዳል እና ብዙ ጊዜ እንግዲህ ይወራል በየዓመቱ። ምን ነበር ስሜቱ እዛ እየነበረና አሁን ከመጣ በኋላ ካየው በኋላ?
እኔ በጣም የምጓጓበት ስሜት ነበረ ይሄ ውድድርና just ከመጣሁ በኋላ ደግሞ ያመጡኝ ሰዎች የበለጠ ያመሰገንኩበት ውድድር ነው። ያመጡኝ ሰዎች just ታሪኩ፣ የኤስኤፋኖ ፕሬዚዳንት አቶ አብይ፣ እንደገና ታዬ ዲሲ፣ እነዚህ ሁሉ ሰዎች ለእኔ መምጣት ጥረት አድርገውልኛል። ሁሉንም አመሰግናቸዋለሁ።
ምን እንጠብቅ ከዚህ game? የማን ደጋፊ ነህ ዛሬ?
እኔ የባሮ ነኝ።
የባሮ።
Yeah።
ምን እንጠብቅ? ዋንጫ ይበላል ብለህ ታስባለህ?
Yeah፣ ባሮ win ቢሆን ደስ ይለኛል። ሁለቱም የሲያትል ቡድኖች ናቸው። ዋናው ውድድሩ ሲያትል ላይ ዋንጫው መቅረቱ ነው የእኔ ስሜት። ግንስ more ደግሞ ባሮ ቢበላ ደስ ይለኛል። የሻላ ስፖርት ክለብ እህት ኩባንያ ነው ባሮና ብዙ ነገር ያግዙናል ምናምን respect ያደርጉናል እና በጣም ነው የምንወዳቸው። ባሮ ቢበላ ደስ ይለኛል።
በጣም አሪፍ። እንግዲህ እንዳንተ አይነት እንግዶች ስላሉ ይመስለኛል። የዘንድሮ ደግሞ በጣም በደጋፊም ብዛት እኔ የመጀመሪያ ነው እንግዲህ ብዙ ብዙ ቦታ ሄጃለሁ፣ ብዙ በየዓመቱ ሄዳለሁ። ይሄ ግን የመጀመሪያ ይመስለኛል በጣም ብዙ ደጋፊ ያለበት። በዚህ አጋጣሚ የሲያትል ሕዝብ በጣም የገረመኝ የሲያትል ሕዝብ ኳስ እንደሚወድ ያየንበት አጋጣሚ ነው። ደጋፊ ከመጀመሪያው game ጀምሮ እስካሁን ድረስ ያለው ነገር ማለት ነውና ወደ ኋላ መለስ ብለን የጊዮርጊሱና የቡናውን ነገር ዛሬ እዚህ የምናየው ይመስላል።
Vibe፣ አዎ።
አቼኖ ስቴዲየሙን
ለምን አሁን ከዚህ ሰዓት ጀምሮ እያየሁት ያለው ነገር ይሄ ደርቢ ስሜት ነው ያለው። ሁለቱም የሲያትል ቡድኖች ናቸውና የሲያትል ቡድኖች ከመሆናቸው መጠን አንጻር በዛ በኩል በካታንጋ የባሮ ደጋፊዎች አሉ። እዛ ጋና ሲሉኝ እኔ ደግሞ I'm a gangster በዚህ ጋር የባሮ አሉ፣ እዚህ ጋር ቆሜ ያለው just ያለው vibe በጣም የሚገርም ነው፣ የሚገርም በጣም ደስ
እና ቼኖን እንዴት ነው ወደ ኋላ አትመልሰንም? አናየውም? እዚህ ሜዳ ላይ ስቴዲየሙን አያደምቀውም?
በቃ አሁን እኮ ንገር አንድ እኩል ናቸው፣ አንድ እኩል ናቸው።
ያስችላል
በዛ ጋር ልሄድ ነው።
በቃ እንከተላለን፣ እንሄዳለን፣ እንከተላለን።
ተወሱሻለሁ።
Thank you አችዬ፣ መልካም። ስላገኘኋችሁ እጅግ ደስ ብሎኛል። ዛሬ እንግዲህ የዋንጫው ጨዋታ ላይ ነው የምንገኘው። ምን እንጠብቅ? አቤሎ ከሲያትል ነህ?
አዎ።
ሁለቱም የሲያትል team ናቸው።
ሁለቱም የሲያትል።
የትኛው ነህ?
እኔ አብሮ አደጌም እዚህ ያለ ባሮ ነኝ።
ባሮ።
እኔ ያው ሲያትል ነው የምኖረው። እኔ ለዳሽን ነው።
ዳሽን። ስለዚህ እዚህ ጋርም አለ ማለት ነው። የማታ ገማሽ ማን ነው?
ቡናና ጊዮርጊስ።
ቡናና ጊዮርጊስ። እንዴት አያችሁት ድባቡን?
በጣም በጣም ነው ደስ የሚለው። እኔ ከጠበቅኩት በላይ ነው። ሰውም ምናምን በጣም ነው፣ ብዙ ሰው ነው የመጣው።
በጣም የገረመኝ ደግሞ የሲያትል ሕዝብ በጣም ኳስ እንደሚወድ ያየሁበት ነው። ብዙ ቦታዎች በየዓመቱ እንሄዳለን፣ ግን እንደዚህ እንደ ሲያትል ደምቆ አይቼ አላውቅም እኔ በራሴ። እናንተ እንዴት አያችሁት?
እኔ ይሄኛው ውድድር ሁለተኛ ነው። አትላንታ ባለፈው ዓመት ነበርኩ። ሲያትል የተደረገው ውድድሩ ይሄኛው አሪፍ ነው፣ ጥሩ ነው ብዬ ነው። የድባቡ ሰው ለሰው ብዙ ነገር
ደስ
ከውድድሩ ውጪ ይሄ በዚህ tournament የጠፉ ጓደኞች የጠፉ ጓደኞቻችሁን አገኛችሁ? እንዴት ነበር ድባቡ ከመጀመሪያ ቀን ጀምሮ?
የተለያዩ state ኦች ውስጥ የሚኖሩ ጓደኞች ነበሩ እና get together ነው፣ ሁላችንም ተገናኝተናል። ደስ ብሎናል። አሪፍ ጊዜ እያሳለፍን ያለ ነው።
በጣም።
አቤሎስ?
እኔም ከጠበቅኩት በላይ ነው። ብዙ ዘመዶች ጓደኞች አግኝተናል የጠፉ እና ደስ ይላል በጣም።
በጣም አሪፍ። አልያዛችሁ፣ ያው game ኡ በጣም ሰው እየጮህ ስለሆነ የሚቀጥለው ዓመት ሚኒሶታ ላይ ደግሞ እንገናኛለን። እሺ። ተመልካቾች፣ የመጀመሪያው ግማሽ 1-1፣ ሲያትል ዳሽን 1፣ ሲያትል ባሮ 1-1 ወጥተዋል። ሁለተኛውን ዙር እንግዲህ እንጠብቃለን። እስከዛው እንግዲህ ከተመልካቾች ጋር ዞር ዞር እያለን እያየን ነው ማን ያሸንፋል የሚለውን። እንተዋውቅሽ።
ሰላም፣ ቤላ እባላለሁ።
ከየት ነሽ?
ሲያትል።
ሲያትል ነሽ?
አዎ።
እና የማን ደጋፊ ነሽ?
የባሮ ደጋፊ ነኝ።
ለምን?
ሁለቱም ወዳቸዋለሁ፣ ግን ያው የባሮ ደጋፊ ነኝ።
ለምን የባሮ ሆንሽ? አንድ ከተማ ናቸው ሁለቱም።
አዎ፣ ግን ያው ታላቅ ወንድሜ ለባሮ እየተጫወተ ስለሆነ እሱን ነው የምደግፈው ምንም ቢሆን so yeah።
እንዴት አየሽው የዚህን የ5 ቀን ድባብ? እዚህ ቦታ ላይ በጣም ብዙ ሰዎች መጥተዋል። እንዴት አየሽው?
በጣም ቆንጆ ነው። አሁን ከኢትዮጵያ 1 አመት 2 ወር ቆይቼ ነው የመጣሁትና በጣም ናፍቆኛል ኢትዮጵያ። ግን ኢትዮጵያ ሲያትል የመጣ ነው የመሰለኝ።
የመጣ አይደለ?
እግዚአብሔርን ደስ ብሎኛል።
ጓደኞች አገኘሽ? የጠፉ የድሮ ጓደኞች፣ አብሮሽ የተማሩ ዘመድ ወዳጆች፣ በተለያየ አሜሪካ ሀገር ውስጥ ያሉ፣ ከመላው ዓለም የመጡ ብዙ ሰዎች አሉ።
አዎ፣ ኧረ እኔ በጣም የተለየ ግን ደስ የሚለው ነገር ፊታቸው እንዴት ብዬ ልንገር፣ ቆንጆ የኛ ሀበሻ ሰው እንዴት ብዬ ልንገር፣ ሁሉም በተለየ አይነት መልክ በተለየ እድሜ የመጣ ደስ የሚል፣ I don't know, just ደስ ይልሃል እና እንደዛም ሲያትልን የባሰ life ሰጠው። እንዴት ብዬ ልንገር፣ እኔ I'm happy፣ ደስ ይለናል ሲያትል ሲሆን እና እየለመንም ነበር ነው የሴፌና ሲያትል እንዲሆን እና ያው ተመስገን።
ከዚህ በፊት ሄደሽ ነበር ሌሎች ከተማዎች ላይ?
No, only ሲያትል ሲመጣ ብቻ ነው የነበረው።
እንጂ ሄደሽ አታውቂም?
ሄጄ አላውቅም ሌላ።
ስለዚህ
ግን እንደዚህ ከሆነማ ሲያትል ያው
ልዩነቱን ምክንያቱም ዘንድሮ እኔ ራሴ ብዙ በየዓመቱ ሄዳለሁ፣ ግን እንደ ዘንድሮ በጣም ብዙ ህዝብ ያለበት tournament አይቼ አላውቅም። በጣም ነው እጅግ የሚያምረው። በጣም ብዙ ህዝብ አለ። በቀጣይ ዓመት እንግዲህ ሌላ state ትመጫለሽ ማለት ነው።
Absolutely.
አሁን ምን እንጠብቅ? ሁለተኛ ግማሽ ማን ያሸንፋል?
እኔ ያው እንዳልኩ ሁለቱም በጣም ስለምወዳቸው ምንም ቢሆንም ሲያትል ዋንጫው ቤት ከወሰደው እሱ ነው ደስ የሚለው። ግን ያው ባሮ ወንድሜ ብቻ ለሱ ነው ነብዩ፣ you got this, man፣ እውነት yeah።
ወንድሜ ስላለ ሌላ የምትይው ነገር አለ? Young generation፣ በጣም ብዙ young generation ኖች አሉ። አገር ተረካቢዎች ወጣቶች ናቸው ብዙዎቹ። እኛ እድሜያችን እየገፋ ነው። የእናንተ ነው እንግዲህ tournament።
እኛ ብቻ እንደዚህ ይሄ እንደዚህ አይነት ቆንጆ አይነት tournament መቀጠል ነው ያለብን፣ መተባበር ነው ያለብን፣ ፍቅር ማሳየት ለሀገራችን እዚህም ያሉት እዛም ያሉት እና ያው በወጣቶቹ ነው የሚጀምረው፣ በእኛም ነው የሚጀምረው። ግን እናመሰግናለን እናንተ ሁላችሁም ስላዘጋጁት፣ ይሄ ለእኛ ነው እና ደስ ይላል፣ ሰው ያስቀርባል። So thank you.
Thank you, thank you, okay። ዋንጫ ማን ይበላል?
ባሮ፣ ባሮ፣
ባሮ። No, ባሮ ባሮ፣ no, no, ዳሽን፣ no, ዳሽን፣ ባሮ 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 ባሮ። ተመልካቾች፣ 90ው ደቂቃ ተጠናቋል። ዳሽን 1፣ ባሮ 1፣ 1 አቻ ላቻ ጨዋታው አልቋል። ጨዋታው የሚፈጸመው በ penalty kick ነው። ፔናልቲውን ደግሞ እናሳያችኋለን። ማን ያሸንፋል የሚለውን ከኛ ጋር ቆያችሁ ትመለከታላችሁ። ዳሽን 1፣ ባሮ 1። Let's go ወደ ፔናልቲ።
ላሳምርሽ።
ካገቡ ሊዘሉ ነው፣ እነዚህ ሊገቡ ነው። ሮጠው።
አዎ፣ ገብቶኛል።
ሲያትል ባሮ ዳሽን 5-4 በሆነ ሁኔታ አሸንፈዋል። ቅድም ከጨዋታው ከመጀመሩ በፊት የባሮን ካፕቴን ተናግረን ነበር። ምን ይመስላል የሚለውን እንዳሰብከው ነበር?
አዎ፣ እንደተናገርኩት ነው የሆነው። ከባድ ጨዋታ ነበር ለሁለታችንም። ሁለታችንም ያለንን አሳይተናል። መጨረሻ ላይ ደግሞ ያው በ penalty kick ተለያይተናል ማለት ነው። እነሱም ወደኋላ አላሉም፣ እኛም ያለን ይዘን የመጣ ነው። ደስ የሚል ጨዋታ ነበር ለተመልካቹ።
እንዴት ነው ስሜቱ?
በጣም ደስ ይላል። እኔ እንጃ የሚሰማኝን መናገር ይከብደኛል። መጀመሪያ ዓመቴ ነው ካፕቴን ስሆን እና ከኔ የተሻሉ ልጆች አሉ ካፕቴን መሆን የሚችሉ፣ መምራት የሚችሉ። ለእኔ እድሉ ስለተሰጠኝ በጣም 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 ደስተኛ ነኝ። በዛ ላይ ደግሞ ስናሸንፍ ደግሞ የተለየ ስሜት ነው። እኔ እንጃ መግለጽ ይከብደኛል።
ስለዚህ ስልጣንን በብቃት ተወጥተሃል።
አዎ፣ ከፈጣሪ ጋር። አዎ፣ ከእግዚአብሔር ጋር ተወጥተናል። አዎ።
ምንድነው የእናንተ እንደዚህ የጥንካሬ ሚስጥር? ባለፈው ዓመትም አትላንታ ላይ ከኤልኤ ጋር ተጋጥማችሁ መጨረሻ ሰዓት ላይ ነው የተሸነፋችሁ፣ ለዋንጫ ደርሳችሁ፣ ዘንድሮም ለዋንጫ ደርሳችኋል። የዚህ ጥንካሬ ከጀርባ ያለው ነገር ምንድን ነው?
የኛ ቤተሰብ ነው። ይሄ አሁን የሰራነው ነገር አይደለም። አመቱን ሙሉ አብረን ምንበላ ምንጠጣ አብረን ምንሰራ ልጆች ነን። ይሄ tournament ም ሲደርስ በጣም ለፍተንበታል። ሁላችንም ያለንን ተወጥተናል ማለት ነው እና አዲስ ነገር አይደለም፣ የጠበቅነው ነው። ያው ግን መጨረሻ ላይ የሚሆነው አይታወቅም። ግን ያው መጨረሻ ላይ ደግሞ እንደሰራ ነው ፈጣሪ ሰጥቶናል። እግዚአብሔር ይመስገን።
በጣም አሪፍ። በድጋሚ እንኳን ደስ ያላችሁ። የሚቀጥለው ዓመት እንገናኝ።
Thank you.
ቤላዬ፣ እንዳሰብሽ ሆነ?
ወይ። ያልጠበቅኩት ነው፣ እውነት ብነግርህ አልጠበቅኩትም። ይሄ ዋናው እንዳልኩ ነግሬያለሁ። አንዳቸው ካሸነፉ ያው ደስ ይላል።
ግን ወንድሜ ምናምን ስትይ ነበር።
ግን ነብይ ወንድሜ አሸነፈ፣ ባሮ አሸነፈ። ደስ ብሎኛል፣ በጣም ደስ ብሎኛል።
አረ ከዚህ በኋላ አትቀሪም።
አረ ከዚህ በኋላ አልቀርም። መጀመሪያ የምሰለፈው እኔ ነኝ የምሆነው ከዚህ በኋላ።
በጣም አሪፍ።
Thank you.
We see you next year.
I hope I see you.
Okay.
መጣ ባደራ እየጠበቅኩ ቻው።
እሺ። Okay, thank you.
እሺ።
እሺ፣ thank you. Okay.
Yeah, congra, congra.
ጨዋታው በድል ተጠናቋል። ባሮ አሸንፏል። በመጨረሻዋ ሰዓት በጣም ብዙ ሕዝብ እየጠበቀ ያለች የመጨረሻዋ penalty kick ከመምታት በፊት ስሜቱ ምን ነበር?
አራተኛው ሲገባ ያው እያሰብኩ ወይ ዳኛው ወይ ምንቴ goalkeeper ኡ አራተኛው save፣ አምስተኛው save ያደርጋል ብዬ ነበረ። ከዛ ወደ እኔ ጋር ሲመጣ ያው ጩኸቱ ነበረ። ከዛ walk ሳደርግ ግን ያው ሁሉ ነገር like I just try to silence everything out. And then yeah, I mean it was a
የመጨረሻ ሁሉ ሰው ተስፋ አድርጎ አንተ የሚጠብቀው አንተን ነበር።
It was a surreal moment. I mean, I played for Dashen 2 years ago, and I came to Baro, and I mean, this is a fairy tale ending for me. እንደዚህ አይነት ending ያደርጋል ብዬ እኔ አስቤ አላውቅም። ግን yeah, it was yeah, I mean, it was one of the best moments of my career so far.
ካስቆጠርክ በኋላ ጎሉን ይሄ ሁሉ ህዝብ ድብልቅልቅ ብሎ ሲጮህ ስሜቱ ምን ነበር?
I mean, ጊዜ ነው የፈጀብኝ ምን ምን እንደሆነ ራሱ፣ ግን ወንድሜን ሳየው ነው በቃ ሁሉ ነገር እንዳሸነፍኩኝ ስሜቱም የመጣልኝ ያው ወንድሜን ሳየው በቃ yeah, I mean, we worked ይሄ team በሙሉ like አመቱ በሙሉ ነበር የሰራነው እና ለዚህ ነው የደረስነው። ከ tournament ኡ ከመጀመሩ በፊት ራሱ አንድ ቀላል game አላገኘንም ነበር። ሁሉም game ከባድ ነበር እና ያው እዚህ ደረጃ ላይ ስለደረስን በጣም ትልቅ ነገር ነው ለእኛ team። It means a lot for us.
በጣም አሪፍ። በቀጣይ ዓመት ደግሞ ሚኒሶታ ላይ እንገናኛለን። እንኳን ደስ ያለህ በድጋሚ።
አመሰግናለሁ።
Thank you.
ይችላል፣ ባሮ ይችላል።
Of course ይችላል።
እንኳን ደስ ያለህ።
አብሮ ደስ አለን። Thank you.
እንዴት ነበር?
ቆንጆ ነበረ። Just like ሁለታችንም የሲያትል team እንደመሆናችን መጠን ደጋፊውም ሆነ environment ኡ ለሁለታችን ነው እና ትልቅ competition እንደሚጠብቀን እርግጠኞች ነበርን እና እግዚአብሔር ረድቶን አሸንፈናል።
እንዴት ነበር game ኡ?
Game ኡ ቆንጆ ነበረ። መጀመሪያ ላይ ያው ትንሽ aggressive ነት ቢሞላው እና ኋላ ላይ አቻ ሆነን ወደ ፔናልቲ ሄደናል። ፔናልቲ ስንሄድ ደግሞ እርግጠኛ ነበርኩ እንደምናሸንፍ።
እርግጠኛ ነበር?
Last time ነግሬሃለሁ። ፔናልቲ ስናልፍ ለዋንጫ I told you, next time ፔናልቲ ዋንጫውም የኛ ነው። Of course አድርገነዋል።
የሁለተኛዋን ጎል ከመለስክ በኋላ ዳኛው እንደገና ይደገም ተባለ። ምን ተሰማህ?
I got the ball, just like, yeah, the winning mentality ነው። Of course መስመር አልፌ ነበረ። ያንን ነው ዳኛውም ያስቆመኝ እና the next save አድርጌዋለሁ ኳሱ።
በጣም አሪፍ። እንኳን ደስ ያለህ በድጋሚ።
እንኳን አብሮ ደስ አለን።
በቀጣይ ዓመት፣ የባለፈው ዓመትም እንደዚህ በጣም ፉክክር ነበረው ከ LA ጋር።
ቆንጆ ፉክክር ነበረው። እንዲሁ final ላይ ነው last year lose ያደረግነው። ዘንድሮ ደግሞ ያንን ችግራችንን ቀርፈን ዋንጫውን ወደ ሲያትል አምጥተነዋል።
የእናንተ ቡድን የጥንካሬ ምንጭ ምንድን ነው? ባለፈው ዓመት ለዋንጫ ደርሳችኋል፣ እንደውም ለዋንጫ ደርሳችኋል።
Yeah, ጥንካሬያችን አንድ ላይ መስራታችን ነው። Everybody አንድ ላይ ነው። እዚህ ሲያትል ነው ሁላችንም ያለ ነው እና every week practice እናደርጋለን። ያ ነው የኛ mentality ያችንን እና ሜዳ ላይም win ለማድረግ የምንሰራው አብረን ነው training ም እና ያ ነው ጥንካሬያችንን ከፍ ያደረገልን።
በጣም አሪፍ። በድጋሚ እንኳን ደስ ያለህ። Next year እንገናኛለን። Thank you. Okay. ሰላም አባ። Thank you. ሰላም ነው። Thank you, thank you, thank you. አመሰግናለሁ። ሰላም ነው። Thank you.
ይሰጥልን።
ክቡራትና ክቡራት፣ የ42ኛው ዓመት የሰሜን አሜሪካ የእግር ኳስ ውድድር በዚህ መልኩ ተፈጽሟል። እንደተመለከታችሁት እጅግ በጣም ብዙ ሰው እዚህ ቦታ ላይ ተገኝቶ ነበር። እጅግ በጣም እኔ ከመቼውም ጊዜ የበለጠ በጣም ብዙ ሰው ያየሁበት፣ በተለይም ደግሞ በጣም የኳስ ፍቅር ያየሁበት፣ የኳስ ደጋፊ ያየንበት የሲያትሉ የ2024 የስፖርት ፌዴሬሽን ያዘጋጀው ፕሮግራም በጣም ደስ የሚል ፕሮግራም ነበረ።
ፕሮግራማችን በዚህ መልኩ ተጠናቋል። የዓመት ሰው ይበለን፣ ተለያየን። የዛሬ ዓመት በሰላም በጤና በደስታ በፍቅር ያገናኘን። ሳምንት በሌላ ቪዲዮ እንገናኛለን። ለዛሬ በዚህ ተሰናበትኳችሁ። መልካም ጊዜ።